የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ምክር ቤት የመቀመጫ ወንበር ልክ 138 ግቦች ያሉት የቃል ኪዳን ሰነድ ይፋ አድርጓል። ብሩህ ተስፋ ለአዲስ አበባ የተሰኘ ርዕስ የተሰጠው ሰነዱ ፓርቲው በአዲስ አበባ ድምፅ አግኝቶ ማሸነፍ ከቻለ በቀጣዮቹ 5 ዓመታት በከተማዋ ሊተገብራቸው ያቀዳቸውን ዝርዝር ተግባራት የያዘ መሆኑ ተነግሯል። ሰላምና ደህንነት፣ መሰረተ ልማት፣ የስራ ዕድል፣ የመኖሪያ ቤት እንዲሁም ሌሎች ርዕሰ ጉዳዮችን ጨምሮ ይኸው ሰነድ 15 ክፍሎችን ያካተተ ነው። ይህንኑ የቃል ኪዳን ሰነድ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ እንዲሁም ለከተማዋ ምክር ቤት የሚወዳደሩት አቶ ክቡር ገና እና አቶ አሮን ሰይፉ በዝርዝር አቅርበዋል። እጩዎቹ ካቀረቧቸው ግቦች መካከል ተከታዮቹ የተጠቀሱ ሲሆን ከተማዋ ነዋሪዎቿን ማዕከል ካላደረገው የእድገት አካሄዷ መለወጥ አለባትም ተብሏል።
አይሰራም ማለት አይደለም፣ ይገነባል። ህንጻም እዚህም እዛም በየወቅቱ ከፍ ከፍ እያለ ሲታይ እናየዋለን። ከተማ ነው ወይ ነው? ከተማን እኮ ከተማ የሚያደርገው ህዝብ ነው አይደለም? ህዝቡ የት ነው ያለው ነው። አሁንም እየተከተለ ያለው የብልጽግናን ፓርቲ ብናየው ከዛ በፊትም የነበረው አካሄድ አሁን ያልኩትን የሚያሳይ ነው እንጂ ህዝብን የሚያቀራርብ አልነበረም። ይሄን መለወጥ መቻል አለብን ነው።
እንደሚታወቀው ቅድም ፕሮፌሰር ገልጾታል። እቺ ከተማ ብዙ ድህነት ያለበት፣ ማህበራዊ ፍትሁ totally የጠፋበት ከተማ ናት። እሱን በተቻለ መጠን address እናደርጋለን ብለን ተዘጋጅተናል። ያንንም ቤተሰቦችን፣ የተዳከሙ ቤተሰቦችን ቀጥተኛ የገንዘብ ድጋፍ የሚያገኙበትን፣ ስራ ያጡ ወጣቶች ስራ የሚያገኙበትን ስልጠናዎችን፣ የስራ እድሎችን በመፍጠር address እናደርጋለን ብለናል። ሌላው በጎዳና ላይ ያሉ ወጣቶች የአእምሮ ሕክምና የሚገባቸውንም እነሱም አግኝተው፣ ስልጠናዎችን አግኝተው አምራች የስራ ኃይል እንዲሆኑ የሚያስችል ፕሮግራሞችን አዘጋጅተናል።
እኛም በዚሁ የቃል ኪዳን ሰነድ ላይ የተጠቀሰውን የአዲስ አበባን ራስን በራስ የማስተዳደር ጉዳይ አንስተን ፓርቲው ይህን ሲል አዲስ አበባን ማን ያስተዳድራት ማለቱ ነው ብለን ላነሳነው ጥያቄ ተከታዩን ምላሽ ተሰጥቷል።
አንድ ነገር ግልጽ መሆን ያለበት፣ ኢዜማ ውስጥ እጩ ሆነን የምንወዳደር ሰዎች ልክ election እና selection እንደሚባለው እንደ ብልጽግና select ተደርገን አይደለም፣ ተወዳድረን የመጣን ሰዎች ነን ለእጩ ሆነን የምንመጣው። ስለዚህ የሚመሯትም ሰዎች ልክ በዚህ መልኩ democratically ልክ እኛ እጩ ሆነን እንደመጣ ነው የተመረጡ ሰዎች፣ የአዲስ አበባ ሕዝብ በነፃ ፍላጎቱ የመረጣቸው ሰዎች እንዲመሩት ነው የምንፈልገው።
ከተማ የራሱ የሆነ የተለየ ፍላጎቶች አሉት። የራሱ የሆኑ የተለዩ service ኦች፣ አገልግሎቶች የሚያስፈልጋቸው ለከተማ ኑሮ አስፈላጊ የሆኑ አገልግሎቶች አሉ። በዛ ምክንያት ሁሉም ከተሞች not only አዲስ አበባ፣ ባህር ዳርም፣ ጅግጅጋም፣ አዳማም መተዳደር ያለባቸው የከተማውን ሕዝብ ፍላጎት የሚያውቁ በከተማው ነዋሪ በሆኑ ሰዎች የተመረጡ የከተማ ከንቲባዎች ነው መሆን ያለበት። ይሄ ዘር ተቆጥሮ የሚደረግ ነገር አይደለም። ይሄ
ከሀገር አቀፉ ባሻገር በአዲስ አበባ ለሚወከሉ ለሕዝብ ተወካዮችና ለከተማ ምክር ቤት ለሁሉም ወንበሮች እንደሚወዳደር የገለጸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በማዕከል ካዘጋጀው የምርጫ መወዳደሪያ ማኒፌስቶ ባሻገር እያንዳንዱ የምርጫ ወረዳ ከየወረዳው ነዋሪዎች ጋር ተነጋግሮ የየራሱን እቅድ እንዲያሰናዳ አድርጊያለሁ ብሏል። ዜናው የኤርሚያስ በጋሻው ነው።